ከ2013 ዓ.ም ጀምሮ በቡና ዘርፍ እየተከናወኑ ባሉ የሪፎርም ስራዎች የቡና የውጭ ንግድ በመጠንና በገቢ በፍጥነት እያደገ ይገኛል ያሉት የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተርና የግብርና ዘርፍ ኃላፊ አቶ ሻፊ ሁመር፣ ከዚህ በፊት ኢትዮጵያ ወደ ውጭ የምትልከው የቡና መጠን በ20 ዓመት ውስጥ እድገት የሚያሳየው በ75 ሺህ ቶን ብቻ እንደነበር አስታውሰዋል። ከቅርብ ጊዜ ወዲህ መጠኑን በ100 ሺህ ለማሳደግ የፈጀበት ጊዜ 4 ዓመት ሆኗል ብለዋል። ባለፈው ዓመት 298 ሺህ ቶን ቡና ወደ ውጭ በመላክ 1.43 ቢሊዮን ዶላር መገኘቱን የገለጹት ኃላፊው፣ ዘንድሮ መጠኑን ወደ 400 ሺህ ቶን በማሳደግ ከ2 ቢሊዮን ዶላር በላይ ለማግኘት ታቅዷል ብለዋል። በግማሽ በጀት ዓመት 200 ሺህ ቶን በላይ ቡና በመላክ 1 ቢሊዮን ዶላር ማግኘት ይቻላል ነው ያሉት።
በ20 ዓመት ውስጥ 75 ሺህ ቶን ቡና ብቻ ነው የጨመርነው። አሁን ግን ከዛ ጊዜ ጀምሮ በ4 ዓመት ውስጥ 100 ሺህ ቶን ቡና ነው የጨመርነው። አሁን ደግሞ በአመት ከ100 ሺህ ቶን ቡና ብቻ ለመጨመር እየሄድንበት ነው ያለነው። አሁን የደረስንበት 200 ሺህ ቶን ቡና ልክ 6 ወር ላይ ስንደርስ 200 ሺህ ቶን ቡና እንልካለን። ወደ 1 ቢሊዮን የሚጠጋ ዶላር እናገኛለን። ይሄ ማለት በጣም በጣም በመጠንም በገቢም ያደገ ብሎ ማየት ይቻላል።
ጥራት ያለው ቡና በጊዜ ለገበያ ማቅረብ የገዢዎችን ፍላጎት በመጨመር የሚላከው የቡና መጠንና ገቢን በከፍተኛ ሁኔታ እያሳደገው መሆኑን አቶ ሻፊ ገልጸዋል። ባለፉት 5 ወራት 117 ሺህ ቶን ቡና ወደ ውጭ ለመላክ ታቅዶ 178 ሺህ ቶን በላይ ማሳካት እንደተቻለ ገልጸው ከዚህም 797 ሚሊዮን ዶላር ገቢ እንደተገኘ ተናግረዋል።
ያለፈውን የ5 ወር ብናይ እቅዳችን ወደ 117 ሺህ ቶን ቡና ወደ ውጭ ለመላክ ነበር ያቀድነው። እስካሁን ድረስ ወደ 178,679 ቶን ቡና ወደ ውጭ ልከናል። ይህንን በ percent ስናይ ወደ 152% ነው። ከገበያ አኳያ እቅዳችን ወደ 629 ሚሊዮን ነበረ። አሁን ያገኘነው ወደ 797፣ almost ወደ 800 ሚሊዮን ደርሰናል።
ካለፈው ዓመት የ5 ወራት አፈጻጸም ጋር ሲነጻጸርም በመጠን የ72% በገቢ ደግሞ የ55% ብልጫ እንዳለው የጠቀሱት ኃላፊው፣ በመንግስት ደረጃ ለቡና የተሰጠው ትኩረት፣ በዘርፉ እየተከናወኑ ያሉ የሪፎርም ስራዎች እንዲሁም የአረንጓዴ አሻራ መርሃ ግብር በዘርፉ ለተገኘው ለውጥ ከፍተኛ አስተዋጽኦ ማበርከታቸውንም ጠቅሰዋል። በተለይ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በተጀመረው የአረንጓዴ አሻራ መርሃ ግብር ለቡና ተክል ልማት ውጤታማነት ጉልህ ሚና እየተጫወተ መሆኑን ነው የገለጹት። ይህም ቡናን በስፋት በመትከልና ያረጁ ቡናዎችን በመጎንደን ቡናን በብዛትና በጥራት አምርቶ ወደ ውጭ ለመላክ ከማስቻሉ ባለፈ ገቢንም እያሳደገ መሆኑን ገልጸዋል።
መንግስት ያስቀመጣቸው ሪፎርም፣ ለቡና የተሰጠው initiative፣ በተለይ ደግሞ ምርትና ምርታማነቱን ለማሳደግ የአረንጓዴ አሻራው የተጫወተው ሚና በክቡር ጠቅላይ ሚኒስትራችን initiative ተወስዶ በአረንጓዴ አሻራ ቡናን በጣም በስፋት በመተከል ያረጁት ቡናዎች በመጎንደል ጥራቱን የጠበቀ፣ በሌላ በኩል ደግሞ በጣም በብዛት እና በጥራት የተመረተ ቡና ስላገኘን ወደ ገበያ ወደ ውጭ በመላክ ለውጦች እየመጡ ነው ያሉት ማለት ነው። ስለዚህ ከ2014 ጀምሮ ወደ 1 ቢሊዮን ውስጥ ነው ስንጫወት የነበረው። በዚህ በ2017 ደግሞ 2 ቢሊዮን ውስጥ ገብተን ነው የምንጫወተው ማለት ነው። ስለዚህ ከቡና የምናገኛቸውና ቡና የኢኮኖሚያችን ደጋፊ ሆኖ እንዲቀጥል ለማድረግ ሰፊ ስራዎች እየተሰሩ መሆኑ በውጤቱ ሊገለጽ ይችላል ማለት ነው።
በቡና ግብይት ላይ የሚስተዋለውን የተራዘመ ሰንሰለት በማሳጠርም ቡና አቅራቢና ላኪዎች በቀጥታ ተገናኝተው እንዲገበያዩ በማድረግ ቡናን በጥራትና በጊዜ መላክ የሚያስችሉ ስራዎች እየተሰሩ መሆኑንም አስረድተዋል። በሐዋሳ ከተማ ሰሞኑን በተካሄደው የ2024 የባለልዩ ጣዕም ቡና ቅምሻ ውድድር አሸናፊ ለሆኑ 40 አርሶ አደሮች እውቅና መበርከቱ ይታወሳል። የቀጥታ ትስስር ግብይት ለብልጽግናችን ስኬት በሚል መሪ ሀሳብም በአርሶ አደሮች፣ በቡና አቅራቢዎችና ላኪዎች መካከል ያለውን ትስስር ለማጠናከር ያለመ ብሔራዊ የቡናና ቅመማ ቅመም አውደ ርዕይም መካሄዱ የሚታወስ ነው።